የሕዝብ ተወካዮች ምክር ቤት ለእረፍት ከመበተኑ በፊት የዓመቱን የስራ ክንውን ለአባላቱ አቅርቧል። ምክር ቤቱ በ2010 ዓ.ም ሁለት አዳዲስ ቋሚ ኮሚቴዎች መጨመራቸውን ገልጾ አራት ቋሚ ኮሚቴዎች ደግሞ በስያሜና በተግባር ኃላፊነቶቻቸው ላይ ማሻሻያዎች መደረጋቸውን አስታውቋል። ከዚህ ባለፈም በዓመቱ እስከ ሰኔ 28 ቀን 2010 ዓ.ም 44 ሕጎች በምክር ቤቱ ጸድቀዋል ብሏል። ከእነዚህም መካከል የፍትህና የሕግ ስርዓት ምርምርና ስልጠና ኢንስቲትዩት ረቂቅ አዋጅ፣ የአሽከርካሪዎች ብቃት ማረጋገጫ ፍቃድ ረቂቅ አዋጅና የኢንዱስትሪ ኬሚካሎች ቁጥጥርና አስተዳደር ረቂቅ አዋጆች ምክር ቤቱ በከፍተኛ ውይይት ያጸደቃቸው መሆናቸውንም በሪፖርቱ ገልጿል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል የፌዴራል ዋና ኦዲተር ግኝቶችን በግብአትነት የመጠቀሙ ተግባር የተወሰነ ቢሻሻልም ግን ትልቅ ትኩረት የሚሻ ነው ብለዋል።
የዲሞክራሲ ተቋማት ግኝት በተለይም የፌዴራል ዋና ኦዲተር ግኝትን በግብዓትነት የመጠቀሙ አሰራር እየተሻሻለ የሚገኝ ቢሆንም ተቋማት ማስተካከያ እስካላደረጉ ድረስ ውጤታማ ሆኖ ሊታይ የሚችል ባለመሆኑ ቀጣይ ርብርብ የሚፈልግ ጉዳይ ነው።
ምክር ቤቱ በተለያዩ አካባቢዎች የመስክ ምልከታዎችን ማድረጉን አፈ ጉባኤዋ ጠቁመዋል። በተለይም በኦሮሚያና ሶማሌ ክልሎች አጎራባች ቦታዎችና በጌዲዮ አካባቢ የተፈጠረው ሁከት ለማጣራት ኮሚቴዎች እንደተሰማሩ ለምክር ቤቱ አባላት አብራርተዋል። ይሁንና ሪፖርቱ ላይ ተመስርቶ የተከሰቱ ግጭቶች ቶሎ መፍትሄ እንዲያገኙ የሕዝብ ተወካዮች ምክር ቤት የሚጠበቅበትን ያህል እንዳልሰራ ተናግረዋል።
በኦሮሚያና ሶማሌ ክልሎች አጎራባች ቦታዎች የተከሰተውን ግጭትና በጌዲዮ አካባቢ የተፈጠረውን ሁከት አስመልክቶ ከተለያዩ ኮሚቴዎች የተውጣጡ አካላትን ያቀፉ ቡድኖች እንዲሰማሩ ተደርጎ ሪፖርታቸውን አቅርበዋል። ሆኖም በቀረቡት ሪፖርቶች ተመስርቶ የተከሰቱ ግጭቶች በወቅቱ መፍትሄ እንዲያገኙ በማድረግ በኩል ምክር ቤቱ የነበረው ሚና አነስተኛ ነበር።
በሀገሪቷ በነበረው አለመረጋጋትና ወቅታዊ ሁኔታ ምክንያት ምክር ቤቱ የዓመቱን ክትትልና ቁጥጥር ስራ በተሟላ ሁኔታ አልሰራም ተብሏል። የምክር ቤቱ አባላት በቀረበው ሪፖርት ላይ አስተያየት ሰጥተዋል።
በሀገሪቱ ውስጥ በዚህ ዓመት የተፈጠሩ ችግሮችን ምርመራ አካሂዷል። በተለይ ምርመራው ሙሉ ምርመራ ይቅረብ ማለት ሳይሆን ያንን ድርጊት የፈጸሙ አካላት ተጠያቂ ከማድረግ አኳያ ምክረ ሀሳቦች መቅረብ ነበረባቸው ለዚህ ምክር ቤት። ምክንያቱም የሕዝብ ወኪል እስከሆነ ድረስ ይህ ተቋም ደግሞ ለሚኒስትሮች ምክር ቤት ሪፖርት ስለማያቀርብ ለዚህ ምክር ቤት ነው ሪፖርት የሚያቀርበው እና እዛ ጋር ተያይዞ ሪፖርታቸው የሆነ ነገር ማለት ነበረበት የሚል ነገር አለኝ።
አወጣጥ ጋራ ያው በአመቱ መጀመሪያ ላይ በዚህ ምክር ቤት ሊጸድቁ ይችላሉ የተባሉ እቅዶች ተዘርዝረው ተሰጥተውናል። በዚህ መሰረት በየኮሚቴዎቻችን በዘንድሮ ዓመት እንሰራቸዋለን ብለን አቅደን ይዘን ነበር። በእርግጥ ወደ ምክር ቤቱ አልመጡም። ግን እነዚህ አዋጆች ባለመጽደቃቸው ምክንያት ደግሞ በተጨባጭ በህብረተሰቡ ላይ ችግር እየደረሰ ያለበት ሁኔታ አለ። ይሄን በቀጣይ የሚፈተሽበት ሁኔታ ቢፈጠር ነው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል ሰብአዊ መብትን በተመለከተ ምክር ቤቱ በቀጣይ የአፈጻጸም ክትትል ያደርጋል ብለዋል። ከሕግ አወጣጥ ጋር በተያያዘም በቀጣይ ትኩረት ተደርጎ ሊሰራ እንደሚገባም አፈ ጉባኤዋ ተናግረዋል። የሕዝብ ተወካዮች ምክር ቤት ስድስተኛ ልዩ ስብሰባውን ያደረገ ሲሆን ከሐምሌ 1 ቀን 2010 ዓ.ም እስከ መስከረም መጨረሻ 2011 ዓ.ም ለእረፍት ይበተናል።